ኢሚግሬሽን ውስጥ ያለው መጉላላት የፓርላማ አባላትንም ጭምር እያሰቃየ እንደሆነ በዛሬው ዕለት የሕዝብ ተወካዮች ምክር ቤት የገለጹበትን አንድ ሪፖርት አይቻለሁ። የሕዝብ ተወካዮች ምክር ቤት አባላት እነሱንም ጭምር ኢሚግሬሽንና ዜግነት አገልግሎት ዜጎችን የሚያስለቅሱበትና በደላላ ምክንያት የሚጉላሉበት ተቋም ሆኗል ሲሉም በራሳቸው ላይ የደረሰባቸውን ጭምር በመግለጽ በፓርላማ ውስጥ ተናግረዋል። ከሶማሌ ክልል የተወከሉት አቶ ካሚል ከሶማሌ፣ ከትግራይና ከአፋር እንዲሁም ደግሞ ከሌሎች ድንበር አካባቢ የሚመጡ ዜጎች ፓስፖርት ለመውሰድ ኢትዮጵያዊነታቸውን ለማጣራት የሚደረገው ሂደት አካሄዱ ጫን ያለ ነው ብለዋል። እንደ መረጃው ከሆነ ታዲያ የምክር ቤት አባላትን ጨምሮ አገልግሎት ጠያቂ ዜጎች ፓስፖርት ለማውጣት ወደ ተቋሙ ሲሄዱ ምርመራ የሚመስል ድርጊት እየተፈጸመባቸው መሆኑን ጠቅሰው ዜጎች አገልግሎቱን ተከብረው ሊያገኙ ይገባል ብለዋል። እሳቸው አክለውም ትናንትና ከሰዓት በኋላ ከቀኑ 9 ሰዓት እኔም ለአገልግሎት በሄድኩበት ወቅት አገልግሎት አንሰጥም ውጡ ተብለናል። ሕፃን ልጅ የያዙ እናቶች እንኳን ቅድሚያ እንደማይሰጣቸው ተመልክቻለሁ ብለዋል። ሌላኛው የምክር ቤት አባል አቶ አበረ አዳሙ ደግሞ ተቋሙ ሕዝብ የሚያለቅስበት ተቋም ሆኗል ነው ያሉትም። አክለውም ተቋሙን ለዚህ ሁሉ ችግር ያጋለጠውና በሕዝብ ዘንድ ሮሮ የበዛበት በሕግ ክፍተት ምክንያት ከሆነ ቋሚ ኮሚቴው እንዲመለከተውም ሀሳባቸውን አቅርበዋል። ሌላው የፓርላማ አባልም የኢሚግሬሽንና ዜግነት አገልግሎት ዜጎች አገልግሎት ፍለጋ ሲሄዱ ዜጋ በመሆናቸው የሚኮሩበት እንጂ የሚሸማቀቁበት መሆን የለበትም የሚል አስተያየታቸውን መስጠታቸውም ተሰምቷል። አዳዲስ መረጃዎችን ለማግኘት follow ማድረጋችሁን ላስታውሳችሁ። መልካም ቀን።